በተለይ የመምህር ተስፋዬን የቡዳ የሚለው መጽሐፉን ብታነቡት ቡዳ መንፈስ እንዴት ከባህል ጋር ተቆራኝቶ እንደሚሰራ ትመለከታላችሁ። እና ይህም ባህል፣ ይህም tribe ወይም ደግሞ ይህም ጎሳ ስትመለከቱት ይሄ ሰውነቱን በመበሳሳት፣ ጥርስ በማውለቅ፣ ቆዳውን እንደዚህ በመቅደድ፣ ጆሮውን እንደዚህ በመቅደድ ለመንፈሱ በተዘዋዋሪ ግብር የሚያቀርብ ጎሳ ነው።
Feeding the stomach, it's like represents like a village.
ሌላ ችግሩ ይኸው በሽተኛ።
All right. After 2 months from now, from all Mursi people, it tells them somebody will be sick.
What do we do with this information?
ይሄ በጣም
My wandering
Tell me my future. Tell me my future.
Bratasena, Brata itu.
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ ተመልካቾቼ፣ የዩቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን። እንኳን ወደ ዩቲዩብ በሰላም መጣችሁ። እኔንም እንኳን ሰላም ቆያችሁኝ። እንግዲህ ዩቲዩብን ከተቀላቀላችሁ በኋላ ብዙ የሚጠቅሙ መረጃዎችን እንዳገኛችሁ፣ እንደተጠቀማችሁበት ተስፋ አለኝ። ይህንንም ደግሞ በ comment ኦቻችሁ ማየት ችያለሁኝ። በላይኩም በኮሜንቱም አይቻለሁኝ። አመሰግናለሁ ስለምታደርጉልኝ ድጋፍ በሙሉ። እንግዲህ ለመንፈሳዊ ሕይወታችሁ ይጠቅማችኋል ብዬ የማስባቸውን አንዳንድ ግብአቶች፣ እኔ የተጠቀምኩባቸውን ወይም ደግሞ መልእክት ያገኘሁባቸውን፣ የተማርኩባቸውን ነው share ማደርጋችሁና እንደጠቀሟችሁ ተስፋ አለኝ። እንግዲህ ዛሬ የምንመለከተው በዋናነት ስለ ሞራ ገላጭነት ይሆናል። ሞራ ገላጭነት ምንድን ነው? ደግሞ እንዴትስ ነው ደግሞ ሰዎች የሚጠቀሙበት የሚለውን ከላይ ከላይ ነው የምንመለከተው highlight ኡን። ምክንያቱም deep ገብተን ከተነጋገርንበት ነገም እንስሳ አርዶ ሞራ የሚገልጥ አንድ ሰነፍ አይጠፋም እና ለዛ ሲባል ከላይ ከላይ እንመለከታለን ማለት ነው። እንግዲህ ከታዘብኩት ነገር አንዱ ምንድን ነው፣ ብዙ ጊዜ የደብተራን ወይም ደግሞ እነዚህ ቅጠል በጣሽ ስር ማሽ የሚባሉትን የእነሱን group ኦች መቀላቀል፣ በቴሌግራም የሚሆን በፌስቡካቸው ላይ የእነሱን የሚሰሯቸውን ነገሮች መመልከት አንዳንድ ሰነፎች በቸገራቸው ጊዜ ወደ እነሱ እንዲሄዱ አድርጓል ብዬ አስባለሁኝ። ደግሞም አድርጓቸዋልም። አንድ ሁለት ሶስት ሰው አጋጥሞኛል። መንፈሳዊ ነው ብዬ የማስበው፣ መንፈሳዊ የሆነም ማህበሬም ላይ የሚማር፣ ግን በጣም ፈተና ሲበዛበት በቃ እኔ ስራ ማጣው ቸገረኝ፣ ስለዚህ በቃ እነሱ ጋር ስለመደወል እያሰብኩ ነው፣ አሁን ላይ ከችግሬ ለመውጣት ያለኝ አማራጭ እነሱ እንደሆኑ እያሰብኩ ነው አሁን ብሎ የነገረኝ፣ text ያደረገልኝ አንድ ሁለት ሶስት ሰው አለ። እና እነዚህንም ነገሮች እንደዚህ deep ስንናገር እንደ መፍትሄ አድርጎ ሊጠቀም የሚፈልግ የሆነ ሰነፍ አይጠፋምና ስንናገር ለእናንተ የሚጠቅማችሁን ብቻ highlight highlight ኡን ብቻ ነው የምንነጋገረው ማለት ነው። ስለዚህ ዛሬ የምንነጋገረው እንዳልኳችሁ ስለ ሞራ ገላጮች ይሆናል። ሞራ ገላጭነት ምንድን ነው የሚለውን እንመለከታለን። ከዛ ደግሞ በዚህ በኢንተርኔት ላይ ስመላለስ የተመለከትኩትን አንድ ቱሪስት በሀገራችን ላይ መጥቶ የእኛን ባህል በሚጎበኝበት ጊዜ ያሳዩትን ነገር እንመለከታለን ማለት ነው። ልክፍት ነው፣ አስለክፈውታል ባጭሩ። እና እንዴት አድርገው አስለከፉት የሚለውን እንነጋገራለን። እንግዲህ ይህ TikToker፣ ይህ YouTuber በጣም ለረጅም ጊዜ በየሀገሩ እየዞረ ካሜራ አይተው የማያውቁ፣ ቴሌቪዥን ምን ምን ገብቶላቸው የማያውቁ የተለያዩ ጎሳዎችን እየሄደ ባህላቸውን፣ የተለያዩ ነገሮቻቸውን ሲመለከትና ለዓለም ሲያስጎበኝ የቆየ YouTuber ነው። እኔም ያው መንፈሳዊ ስትሆኑ መቼም የምታቆሙት ነገር አለና እኔ ይሄ የሆሊውድ movie፣ ይሄ ኔትፍሊክስ ላይ የሚለቀቁትን የተለያዩ movie ዎች ማየት ካቆምኩ በኋላ የምከታተላቸው ነገሮች እንደዚህ documentary የሆኑ ነገሮች፣ እንደነዚህ አይነት ቱሪስቶች የሚያቀርቧቸውን ቪዲዮዎች፣ ናሽናል ጂኦግራፊም አያለሁኝ እና እንደነዚህ አይነት ነገሮችን ነው የማዘወትረው። ወይም ደግሞ ከኢትዮጵያ ፊልሞች፣ ድራማዎች፣ ይሄ ለ family የሚሆኑ ድራማዎች አሉ፣ ወይም ደግሞ አዋቂዎች የሰሯቸው፣ ወይም ደግሞ አዋቂዎች ስላችሁ በእድሜ ገፋ ገፋ ያሉ፣ normally ይሄ መልእክት አዘል የሆኑ ፊልሞችን እከታተላለሁኝ፣ ደግሞም ያዝናናኛል። እና ይህም YouTuber ለረጅም ጊዜ የምከታተለው YouTuber ነው። እንደው ድንገት ስለ ኢትዮጵያ ሲያስጎበኝ እስቲ ባህላችን ምንድን ነው ብዬ ስከታተል ያየሁትን አንድ ቪዲዮ ነው የማሳያችሁ ማለት ነው። እሱ ምንድን ነው? ስለ ሞራ ገላጭነት ወይም ደግሞ ሞራ ገልጠው እድሉን ሲተነብዩለት ኢትዮጵያውያን ባህላቸውን ሲያስተዋውቁ፣ እንግዲህ ብዙ ቱሪስቶች ወደ ሀገር ሲገቡ የእኛን ሰዎች የሚያስተምሯቸው ብዙ ነገር አለ። ይህንን መምህር ተስፋዬም አቅርቧል፣ በተደጋጋሚም ይናገራል። ቱሪስቶች ወደ ሀገር ሲመጡ ይዟቸው የሚመጧቸው የባዕድ እንትኖች አሉ፣ culture ኦች አሉ። እኛም ደግሞ አንበገርም፣ ደግሞ እኛም ደግሞ የምናወርሳቸው ነገር አለ፣ የምንሰጣቸው ነገር አለ። በእርግጥ መንፈሱ ይስማማል፣ መንፈሱ ይስማማል። ይሄ YouTuber ማንነቱን ብትመለከቱት የማይበላው ነገር የለም፣ የማይጠጣው ነገር የለም። ምክንያቱም ዓላማው ባህልን ለሰዎች ማስተዋወቅ ነውና ሲያስተዋውቅ እየሞከረ ነው የሚያስተዋውቀው። ለምሳሌ ጥርስ የሚነቅሱ ጎሳ ከሄደ ጥርሱን ተነቅሶ ነው። ሰውነት tattoo የሚሰሩ ሰዎች ጋር ከሄደ እነሱ በሚሰሩት በምንም በሚቀመሙት ተነቅሶ ነው የሚመለሰው። የሚበሉትን ማንኛውም ነገር ባይፈልገውም እንደማይበላ ያውቃል እኮ። ለምሳሌ እዚህ ቪዲዮ ላይ የእንስሳ የከብት ሆድ ዕቃ ሳይታጠብ እንደማይበላ ያውቃል። ግን ግዴታ መሞከር ስላለበት ይሞክራል። እና ማንኛውንም ነገር የትኛውም ብሔር ላይ የትኛውም ጎሳ ላይ ሄዶ ባህላቸውን ሳይሞክር አይመለስም። ማንኛውንም ነገር በቃ ይሰቀጥጣል ብላችሁ ልታስቡት የምትችሉት አይደለም። እንደ ሃይማኖት አለ፣ እንደ ሃይማኖት የማንመገባቸው ነገሮች አሉ አይደል? እንደ ክርስቲያን አንድ ሰው የሆነ ነገር ሲበላ፣ ለምሳሌ የሆነ ሰው ኮቴ ሲበላ ካያችሁት ይዘገነናችኋል አይደል? እንደ ሃይማኖት። ግን እንደ ሰውኛ ደግሞ እንደ ሰውኛ አይበሉም ብላችሁ የምታስቧቸው ነገር ሁሉ ሲበላ ትመለከታላችሁ። ብቻ እኔ ባህልን ለማወቅ ወይም ደግሞ በተለያዩ አካባቢ ያሉ ነገሮችን ለማወቅ ካለኝ ጉጉት የተነሳ ነው የምመለከተው እና ግን personality ው ለሰዎች የሚመከር አይደለም። የልጁ personality ለርኩሳን መናፍስት የተመቸ ነው። ያለ አይደለ ሃይማኖት የሌለው፣ ይሄ ሁሉንም በመሞከር የሚያምን፣ ሰው በገባበት የሚገባ አይነት ነገር፣ እንደዚህ አይነት ማንነት ያለውን እንደዚህ አይነት ሰው ደግሞ ለመንፈስም ይመቻል እና እሱ ጋር ያለው መንፈስ እኛ ሀገር ጋር ካለው ከዚህ ከባዕድ አምልኮ መንፈስ ጋር ይስማማል፣ ይግባባል እና እንመለከት። አሁን እንግዲህ ቪዲዮን ያቀረበልን በዚህ በኦሞ ይሄ በአባይ ተፋሰስ ዙሪያ ያሉ የሙርሲ የሚባሉ ብሔሮች ባህላቸውን ነው እያስጎበኘን ያለው። እንግዲህ የዚህን ብሔር ስትመለከቱት በራሱ ከዚህ ከባዕድ አምልኮ ጋር የተገናኘ ማንነት እንዳላቸው መረዳት ትችላላችሁ። ምን ማለቴ ነው? በመሰረቱም በዚህ በአባይ ወንዝ ተፋሰስ ዙሪያ ያሉ ጎሳዎችና ማህበረሰቦች አብዛኛውን ጊዜ ከዚህ ከወንዙ ጋር በተገናኘ ይሄ የባዕድ አምልኮ እና ለወንዝ የሚደረግ ይሄ ግብር ማቅረብ ምናምን በተገናኘ background ኣቸው እንደዛ ነው። አብዛኞቹ ከባዕድ አምልኮ ጋር የተገናኙ፣ ለወንዝ የሚሰዉ፣ ወንዙ ጋር ወርዶ መንፈስ የሚቆራኙ፣ መንፈስ የሚያናግሩ፣ እንደዚህ እድል የሚተነብዩ፣ ብቻ ከባዕድ አምልኮ ጋር የተገናኘ ማንነት ያላቸው እንትኖች ናቸው፣ ጎሳዎች ናቸው። እና እነዚህ እሱም specifically ሄዶ ሊመለከት የፈለገው ከንፈራቸው ላይ ያለውን የሚያስቀምጡትን ሸክላ እና ጆሯቸው ላይ የሚያደርጉትን ሸክላ ነው ሊመለከት የሄደው። በእርግጥ ግን ብዙ ነገር አይቷል፣ ብዙ ነገር ተምሯል፣ ብዙ ነገር ያው ወስዷል ማለት ይቻላል ከእነዚህ ጎሳዎች። እና ጎሳውን ስትመለከቱት በራሱ ከባዕድ አምልኮ ጋር በተገናኘ የሚኖር ስለሆነ መንፈሱ ባህላቸው ነው። ያው መንፈስ ታውቃላችሁ ከባህል ጋር በጣም ነው የሚዋደደው። ባህል ማለት የአንድ ማህበረሰብ የአኗኗር ዘይቤው ማለት ነው። ዘይቤው አኗኗሩ ባህሉን መደበቂያ ያደርጋል፣ ወይም ደግሞ ባህል በሚል ስም እሱ ደግሞ ስራውን ይሰራል። እና እነዚህ ማህበረሰቦች ባህል በሚል ስም በተለያየ መንገድ ደም ያፈሳሉ። ደም ያፈሳሉ ስላችሁ ሰውነታቸውን አሁን ስትመለከቷቸው ይነቀሳሉ። ሰውነታቸው መነቀስ ብቻ ሳይሆን፣ መነቀስ ሳይሆን ይሄ ምንድነው የሚባለው መሰላችሁ? በአራዳ ቋንቋ ምርሽ ይባላል። ምርሽ ማለት አሁን normally ከተማ ላይ ያደገ ሆኖ ግን ዱርዬ ሲሆን ሰውነቱን ይመረሻል። በቃ ልክ እንደ gangster፣ ይሄ እንደ ምን ልበላችሁ፣ ይሄ በየጊዜው የሚመጣ ፋሽን አለ አይደል? እንደዛ ሆኖ በአንድ ጊዜ ላይ የነበረ ፋሽን ነው። ምርሽ ማለት ምን ማለት ነው? በምላጭ ይተለተላል። እንደዚህ X ወይ ደግሞ እንደዚህ መስመር ይሰራል፣ እንዲህ ይሰራል። እና ያው እኛም በጊዜ ስለወጣን እንጂ ወይም ደግሞ የኛ batch ኦች ለዚህ ነገር አልደረሱም። ወይም ደግሞ ምንም ወጣቶች ቢሆኑም የኔ batch ኦች አንዳንድ ነገሮችን ቢያደርጉም ግን ደግሞ limit አላቸው፣ limit አላቸው። አሁን ይሄ ምርሽ በጣም over የወጣ፣ ይሄ ከ family ውም ከምኑም የተለየ አንድ ዱርዬ የሚባል ሰው የሚያደርጋቸው ነገሮች ናቸው መረሽ ማለት ነው። እነዚህም ባህል ላይ ስትመለከቱ ሰውነታቸውን እንትን ይላሉ፣ ይመረሻሉ፣ ወይም ደግሞ ይሄ እንትን ይወጉታል እንደዚህ። እና ለምንድን ነው የሚያደርጉት ብሎ ሲጠይቃቸው ያው ሰው የገደለ ገድያለሁ የሚለውን እንደ እንትን እንደ ጀብዱ ስለሚታይ ገድያለሁ ለማለት ያው ምልክት ያደርጋል። እና አይነት አላቸው። ሰው የገደለ የሚነቀሰው ንቅሳት አለ። እንዲሁም ደግሞ አንበሳ የገደለ፣ የተለያዩ ነገሮችን የገደለ ደግሞ፣ ለምሳሌ ዝሆንን የገደለ በጥርሱ የሆነ ሀብል እንደዚህ ያሰራል። አንበሳ የገደለም እንደዛው እና የተለያዩ ነገሮችን ሲያደርጉ ያንን ምልክት ይመረሻሉ። እና ይሄ በራሱ ደም ማፍሰስ ነው። ይሄም በራሱ የባዕድ አምልኮ ነው። ከእንደገና ገና ከልጅነታቸው ጀምሮ ነው ጥርሳቸው የሚነቀለው። የላይኛቸው ጥርስ ይነቀላል፣ ከንፈራቸው ደግሞ ይሰነጠቃል። እንደዚህ ይሰነጠቅና ሸክላ ይገባበታል። እና እንግዲህ ለውበት ብለው ነው የሚያደርጉት። ግን መንፈሱ በባህል ስም ውበት በሚል ስም እንዴት አድርጎ ሰውነታቸውን እንደሚያስቀድድ ትመለከታላችሁ። በተለያዩ አካባቢዎች ላይ በተለይ የመምህር ተስፋዬን የቡዳ ቡዳ የሚለው መጽሐፉን ብታነቡት ቡዳ መንፈስ እንዴት ከባህል ጋር ተቆራኝቶ እንደሚሰራ ትመለከታላችሁ። እና ይህም ባህል፣ ይህም tribe ወይም ደግሞ ይህም ጎሳ ስትመለከቱት ይሄ ሰውነቱን በመበሳሳት፣ ጥርስ በማውለቅ፣ ቆዳውን እንደዚህ በመቅደድ፣ ጆሮውን እንደዚህ በመቅደድ ለመንፈሱ በተዘዋዋሪ ግብር የሚያቀርብ ጎሳ ነው። እንግዲህ እነዚህ አያውቁትም፣ ምክንያቱም ገና አልሰለጠኑም፣ አልገባቸውም። ግን አሁን እየሰለጠኑ ነው ማለት ይቻላል። ሰው መግደል አቁመዋል። ልጆቻቸውም ከንፈራቸውን መሰንጠቅ እንትን አድርገውታል። እንደ የፈቀደ ይሰነጠቅለታል፣ ያልፈቀደ ደግሞ አይሰነጠቅለታል ወደሚል ገብተዋል። እና ስትመለከቷቸው የሚያደርጓቸው ነገሮች አሉ። ለምሳሌ ደም መጠጣት ሊሆን ይችላል። ትመለከቱታላችሁ ቪዲዮ ላይ ደም ይጠጣሉ። ወይም ደግሞ እንስሳት ብዙ አያርዱም፣ ችግረኞች ናቸው። ወይም ደግሞ ያው የደሃ እንትን ነው፣ የደሃ ጎሳ ነው። እንስሶቻቸውን በመሸጥ ነው የሚተዳደሩት። እህል በቆሎ ምናምን በመዝራት ነው የሚተዳደሩት። እንስሳ ብዙም አያርዱም። ግን በዓመት አንዴ ሊሆነ በዓል በሚያርዱበት ጊዜ የሚያደርጓቸው አንዳንድ ከባዕድ አምልኮ ጋር በተገናኘ እነሱ ባህል ነው የሚመስላቸው። አሁንም ይህንን የሚሰማ አንድ የዚህ ማህበረሰብ ተወላጅ እንዲህ እኮ ባህላችን ይላል። ግን መንፈሱ ባህል በሚል ስም ምን እንደሚያስፈጽማቸው አይረዱትም። እና ለዛም ነው ማስተማር የሚያስፈልገው። እና እንስሳቱን የገደለው ወይም ደግሞ ያረደው፣ ነፍሱ እንድትወጣ ያደረገው ያ ሰው ደሙ ተቀድቶ ይጠጣል። እንግዲህ ነፍሱን እንድትወጣ ያደረገው ወይም ደግሞ ያረደው ሰው ነው ያ ደም በዕቃ ተቀድቶ የሚሰጣል። ይህም ቱሪስት ፈረንጁ ይጠጣል አብሮ ማለት ነው። እንዲሁም ደግሞ ደም ቆልተው መብላት፣ ደም እንደዚህ አፈርፍረው መብላት የዚህ ጎሳ አንዱ መለያው ነው። እና ይህ YouTuber የተለያዩ አገሮችን ሲጎበኝ special የሆነ እንትናቸውን ነው የሚመገበው፣ ወይም ደግሞ ምግባቸው ምንድን ነው፣ ልዩ የሚያደርጋቸው ነገር ምንድን ነው ብሎ ነው የሚመገበው። እና የዚህ ጎሳ ልዩ የሚያደርገው ምግቡ አንዱ ደም መጠጣትና ደም ፈርፍሮ መብላት ነው። ይሄ ደግሞ ብዙ ከዛር አምልኮት ጋር የተገናኘ ድርጊት ነው ማለት ነው። እና እስኪ እየተመለከትን ቪዲዮውን ከጎን እያሳየኋችሁ አብረን እያየን እንዴት ሞራ ደግሞ ሲገልጡ እንመለከታቸዋለን ማለት ነው።
These guys start predicting the future based on a map created by the cow's intestines.
So when they are reading the stomach, it's like represents like a village.
ሌላ
እነዚህ ሰዎች እንስሳት አያገኙም፣ አያርዱም። ነገር ግን ከዓመት አንዴ በሚያርዷት ደግሞ በዛች እንስሳ በአንጀቱ ይተነብያሉ ማለት ነው። እና እንደ ድንገት ሆድ ዕቃውን አውጥተው መተንበይ ነው የጀመሩት ማለት ነው።
Wisdom runs deep when it comes to remedies from nature.
Good even for malaria and it heals heart problems.
Can you heal a broken heart?
So I'm eager.
ደንግጧል። ይሄ interview ሊያደርጋቸው የሄደው ሰው በራሱ ደንግጧል። እና ምንድን ነው ብሎ እየጠየቀ ነው ያለው።
Reading the stomach, it's like represents like a village.
ሌላ ችግሩ ይኸው በሽተኛ
All right. After 2 months from now, from all Mursi people, it tells them somebody will be sick.
What do we do with this information?
ይሄ በጣም ጠቃሚ
My wanderings
ቸዋል አብራሩለት ለዚህ ለአስጎብኚው፣ ይሄ የሚታመመው አካል ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው አሉትና አጠቃላይ ለቱሪስቱ ሲያስረዳው ምንድን ነው ያለው? After 2 months፣ ከ2 ወር በኋላ በዚህ ጎሳ ውስጥ፣ በዚህ ማህበረሰብ ውስጥ የሚሞት ሰው አለ ብለው ተነበዩለት ማለት ነው።
እና ሰውየው ደነገጠ።
It's like a village.
ሌላ ችግሩ ይኸው በሽተኛ።
All right. After 2 months from now, from all Mursi people, it tells them somebody will be sick.
What do we do with this information?
ይሄ በጣም
My wanderings through Africa have taught me that tribal wisdom runs deep when it comes to remedies from nature.
It's good even for malaria and it heals heart problems.
Can you heal a broken heart?
So I'm eager to find out which healing secrets the Mursi have to show me.
When we see some person will be get sick, we'll take him to the hospital. No problem.
Okay. Can they tell me anything?
እና ይህ ቱሪስት እንግዲህ በተለያዩ ጎሳዎች፣ በተለያዩ አካባቢዎች ላይ ሄዶ የተለያዩ በሽታዎችን ማዳኛ መንገዶችን ወይም ደግሞ የቅጠላ ቅጠሎችን ተመልክቶ ነው የመጣው። እና ምንድን ነው ሙርሲዎች፣ እነዚህ የሙርሲ ማህበረሰቦች ምንድን ነው የሚያሳዩኝ ሰዎችን መፈወሻ መንገድ? እንግዲህ ይታመማል ብለዋል። ምንድን ነው መፈወሻ መንገዳቸው የሚያስተምሩኝ ብሎ ሲጠይቅ እንግዲህ ከዚህ ተረድተን የሆነ ሰው እንደሚታመም ከተረዳን በኋላ ያ ሰው ሲታመም ወደ ሆስፒታል እንወስደዋለን ያሉት ማለት ነው።
We'll take him to the hospital. No problem.
Okay. Can they tell me anything about myself?
ችግሩ እዚህ ጋር ነው። ምንድን ነው ያላቸው? ስለ እኔ እስቲ ንገሩኝ ያላቸው። አያችሁት? የሰውየውን ማንነቱን ነግሬያቸዋለሁ፣ background ኡን ነግሬያቸዋለሁ። ምን ማለቴ ነው? ሰውየው ለመንፈስ የተመቸ ነው፣ ወይም ደግሞ የእሱ መንፈስ ከኛ ሀገር መንፈስ ጋር ይግባባል ብያቸዋለሁ። ምክንያቱም ሃይማኖት የለውም፣ የራሱ ባህል የለውም። ስለዚህ ሰውየው ምንድን ነው ማለት ነው? Pagan ነው ማለት ነው። Pagan ስትሆኑ ደግሞ ለምንም ነገር ግድ ስለማይኖራችሁ ለመንፈሶች ትመቻላችሁ፣ ለመንፈሶች መግቢያነት ትመቻላችሁ። አሁን ይሄ open አደረገው ራሱን፣ በቃ ና ግባ ብሎ ጠራው ማለት ነው። እድል ሰጠው ማለት ነው። እስኪ ስለ እኔ ንገሩኝ አላቸው። ገባችሁ? እስኪ ስለ እኔ ንገሩኝ ብሎ ፈቀደላቸው። እስኪ የሚሉትን እንስማ።
No problem.
Okay. Can they tell me anything about myself?
All right. On your future, you are here. There is one woman in front of your life. You will marry her.
But I'm like currently married.
በሰላም ይገባል።
She's in the shade right now. My wife. Is it my wife?
እሷ አሁን
ነው አንተ እዚህ ጋር ነህ፣ እሷ እዚህ ጋር ነች። እንግዲህ በህይወት ላይ አንዲት ሴት እየመጣች ነው እና ወደፊት ታገባለህ አንዲት ሴት አሉት።
እሱ አሁን ሌላ ሚስት ነው የሚያገባው ሌላ ወይስ there is another wife, second wife?
I just feel like my wife's gonna be mad at me. It's like, babe, it's cow guts. What can I do? What should I do? It's cow guts. I'm sorry.
After the
ሌላ ሚስት ነው የምታገባው ብለው ነው የፈቱለት ማለት ነው። እና ምን እያለ ነው? Already እንግዲህ ሚስቴ ይህንን ቪዲዮ ታያለች እና ትናደድብኛለች፣ ግን በቃ ምን ማድረግ እችላለሁ እያለ ነው። እንግዲህ ያስቃል። ነገር ግን መንፈስ ደግሞ እንዲህ እያሳቀ ነው የሚገባባችሁ ማለት ነው። እንዲህ እያሳቀ አሁን እየተጫወተ ነው ሰውየው አይደል? አዎ። ግን ምን ያደርጋል? ተቀብሎታል። ገባችሁ? ተቀብሎታል። ይህ ማለት ምን ማለት ነው? ይህን ነገር ስለተቀበለው እነዚህ ሰዎች አስለከፉት ማለት ነው። በምን የተለከፈው? ትዳሩን የሚያፋታ መንፈስ በህይወቱ ላይ ተመርቶበታል። በቃ ሰውየው፣ ይህ ሰው ቱሪስቱ በተለያየ ሀገር በመዞር የቃረመው የተለያየ መንፈስ አለ። ያ መንፈስ ደግሞ ውስጡ ስለኖረ መረጃውን አውጥቶ ሰጥቶበታል። ገባችሁ? አውጥቶ ሰጥቶበታል ለእነዚህ ለጠንቋዮቹ ማለት ነው። ታዲያ እነዚህ ጠንቋዮች ደግሞ መረጃውን ለሰይጣን ነው አሳልፎ የሚሰጡት። ያ ሰይጣን ደግሞ ወደ ህይወቱ ገብቶ ምን ያደርጓል ማለት ነው? ያመነበትን ወይም ደግሞ የተቀበለውን ነገር ይፈጽማል። ስለዚህ ሌላ ሚስት ታገባለህ ሲለው አይ አልቀበልም ቢል ኖሮ ወይም ደግሞ ይህንን ነገር ወይም ደግሞ ህይወቱን ለዚህ እርኩስ መንፈስ ክፍት ባያደርግ ኖሮ እቺ ያላትን ያገባትን ሚስት እንዳገባ ይቀጥላል። ነገር ግን አሁን እሺ ብሎ ስለተቀበለ ምን ማድረግ እችላለሁ? እንግዲህ ያው እንትን ነው፣ የእንስሳ አንጀት ነው፣ የከብት አንጀት ነው። እንግዲህ ምን ማድረግ እችላለሁ ነው ያለው። So መንፈሱ already ወደ ውስጥ ይገባል ማለት ነው። የሆነ አመት ላይ ወይ ሚስቱን በሆነ አደጋ ያጠፋታል ማለት ነው። ስለዚህ ምን አይነት ገዳይ መንፈስ or ደግሞ አጥፊ መንፈስ፣ የሚለይ መንፈስ፣ የሚለያይ መንፈስ በህይወቱ ላይ ተመርቶበታል ማለት ነው። አያችሁት? ሰይጣን ሲገባ እንደዚህ እያሳሰቀ ነው። ብዙዎች ሳያውቁት ያስገቡት መንፈስ ነው ዛሬ ላይ እኮ እያስጨነቃቸው እያስቸገራቸው ያለው ማለት ነው። እንደውም በቅርቡ አንድ አሜሪካዊ ራፐር እንደዚሁ አገር የሚጎበኛልና መዳፌን አንብቡልኝ ሲል ነበረ ቲክቶክ ላይ፣ አሳያቸዋለሁ። ከዚህ ቀጥለው።
Tell me my future. Tell me my future.
Bratasena, Brata itu
ብሎ እስኪ ንገረኝ፣ ስለ ራሴ ንገረኝ እያለን ያለው። እስኪ እንመልከተው እንዴት ሰዎች ርኩስ መንፈስን ወደ ህይወታቸው እንደሚጠሩ ነው። አሁን ይሄ ልጅ እንግዲህ ሃይማኖት የሌለው ሰው እንደዚህ ነው እንዳልኳችሁ፣ ለሰይጣን ሁሌ የተጋለጠ ነው። በቃ ሳይወድ በግዱ በፈቃዱ ባለማወቅ እንደዚህ ሰይጣንን ወደ ህይወቱ ይጠራል እና እጁን ዘርግቶ ነው እስኪ ንገረኝ እያለ ሄዶ ማለት ነው።
Tell me my future. Tell me my future.
Brata Sena, Brata itu kuat, Sena itu batin, kuat nahan rahasia batin. Supel dalam bergaul, tidak pandang agama, suku, ras, soal bergaul.
Am I dying or no?
Okay, you're not racist.
I'm not racist.
Yeah.
Yeah, I'm not racist.
I'm not joking, bro. Like,
Jiwanya bagus, sosial, tukang membantu orang, suka menolong orang.
Yeah, you like to help people and shit.
Tapi dikala Dia minta bantuan tapi muat buang TP-TP.
A lot of girls like it. Yeah.
አያችሁት ምን እንዳለው አይደል? ልቡን አስከፈተው። አያችሁት ጥርሱን እንደዚህ ልቡን እንዲከፈት አስደረገው ማለት ነው። ምን አለው? ደካማ ጎኑን ነገረው። አይ ብዙ ሴቶች ይቀርቡሃል፣ ብዙ ሴቶች ይወዱሃል፣ ወደ ህይወት ይመጣሉ ሲለው ልጁ ደካማ ጎኑ ሴት ነው አይደል? ብርግድ አደረገው ማለት ልቡን ለሰይጣን ከፈተ ማለት ነው። አያችሁት? Positive የሆነ ነገር ተነገረው። ቅድሚያ positive የሆነ ነገር ይነግሯችኋል። ልባችሁ ክፍት ጥርሳችሁ ፍክት እስኪል ማለት ከዛ በኋላ ነው ያንን መንፈስ በህይወታችሁ ላይ የሚመሩት ማለት ነው። ተመልከቱት።
What you say.
Be careful what I say.
Yeah. What you say.
Nanti pas ada di atas, banyak yang Hati-hati dalam ucapan, jangan terlalu tinggi, banyak yang iri akan menjatuhkan karakter.
እዛው ገደለው ማለት ነው።
When you're at the top, be careful what you say. Control more what you say.
Oh, okay, all right, yo, he's fair.
እዛው ገደለው ማለት ነው። Be careful what you say ያለው ስለምትናገረው ነገር ከዚህ በኋላ ተጠንቀቅ አለው። ስለዚህ ያለውን ነገር ወይም ደግሞ ይሄ በቃ የሆነ ይሆንልኛል ብሎ የሚያስበውን እቅዱን ምኑን ምኑን ሲናገር ያንን እቅዱን የሚያከሽፍ መንፈስ በቃ ወደ ህይወቱ ላይ ይመራበታል ማለት ነው። ስለዚህ ስለምትናገረው ነገር ተጠንቀቅ ብሎ ነገረው ማለት ነው። ስለዚህ ይህ ሰው እድሜ ልኩን በፍርሃት ይኖራል ማለት ነው። ተናገርኩ አልተናገርኩ፣ የተናገርኩትን ሰው ሰማኝ አልሰማኝ እያለ እድሜ ልኩን በፍርሃት ይኖራል ማለት ነው። የተናገረው ነገር ደግሞ አይሰምርለትም ማለት ከዚህ በኋላ መንፈሱ አጥፊ መንፈስ ነው በህይወቱ ላይ የተመራበት፣ ግን እየሳቀ ነው የገባበት። አያችሁት? ልክ እንደዚህ ነው ሰው ሲለከፍ እንደዚህ ነው። ብቻ ይሁን፣ ለሁላችንም እግዚአብሔር ማስተዋሉን ያድለን። እስካሁን ስለተከታተላችሁኝ አመሰግናለሁኝ። በሌሎች ቪዲዮዎች ደግሞ እንገናኛለን። ቪዲዮውን like፣ share እንደምታደርጉልኝ አምናለሁ። መልካም ጊዜ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።